በወታደራዊ ገድልም የተነገረ ወይንም የተወራ ወይንም ደግሞ የተደረገ ክስተት ካለ ብቻ በስፖርቱ ዙሪያ ብቻ ሳይሆን በዛ ጊዜ ተቋሙ ትልቅ ተቋም ነው፣ ወታደራዊ ተቋም እና ያለን ገጠመኝ ውስጥ ያለ።
አመሰግናለሁ። እኔ ደቡብ ጎሽ መረብ ኳስ ተጫዋች ነበርኩ ሐዋሳ ላይ። ሐዋሳ ወጣት ሆኜ 1978 ዓመተ ምህረት ስመጣ ደቡብ ጎሽ መረብ ኳስ ቡድን ተቀላቀልኩት። ከዛ በኋላ ቡድኑም መረብ ኳሱ ውጤታማ ነው፣ ስኬታማ ነው። ጥሩ ተጫዋቾችም አሉ። ሲዳሞ ክፍለ ሀገርም ወክዬ ተጫውቻለሁ። እጅግ በጣም የማይረሳ ሐዋሳ ትዝታ የህዝቡ ፍቅር ነው። የህዝቡ ፍቅር ነው። አጠቃላይ ሐዋሳ ህዝብ አየሩ ተስማሚ ነው። ቤት ውስጥ ብቻ አይደለም የሚታደረው፣ ውጪ ማደር ይቻላል። ሐይቅ ዳር ማደር ብቻ ሁሉ ቦታው ህዝቡ በጣም እንግዳ ተቀባይ ነው። ሰላማዊ ህዝብ ነው። ሐዋሳ ከማንም ከየትም ከተማ ጋር ማወዳደር አልችልም። ልዩ ትዝታ አለኝ። ኢትዮጵያ ውስጥ ያሉ ከተሞቹ እናውቃለን። አልፎ አልፎ በአጋጣሚ የተለያዩ አጎራባች ሀገራት ከተሞችም አውቃለሁ እና ሐዋሳ እጅግ በጣም ተስማሚ፣ ሐዋሳ የገባ ሰው ጠግቦ ያድራል፣ ይውላል። ራብ የሚባል ነገር ሐዋሳ አይታወቅም፣ የለም። እና ራሱን ለማብቃት የሚፈልግ ሰው ሁሉ ሐዋሳ ይወዳል። ሐዋሳ ትመረቃለች። አንድ ወቅት አስታውሳለሁ፣ ጎሽ ስፖርት ክለብ ላይ እግር ኳሶች አሉ፣ አትሌቲክስ አለ፣ መረብ ኳስ አለ፣ እጅ ኳስ አለ፣ ቦክሰኞች አሉ፣ ቴብል ቴኒሶች አሉ። ይሄ ሁሉ እያለ እግር ኳስ ይወደድ ነበር። ቡድኑ ቲሙ ለእግር ኳሶች የተለያየ ምግብ ያዘጋጃል። ውጤቱ ግን ዋንጫ ባለቤት አይደለ፣ አልባ ነው። ዋንጫ አልባ ነው። ለነሱ የተዘጋጀ ምግብ መረብ ኳስ ተጫዋቾችን ተሻምተን ሰርቀንም ተቀላቅለን እንበላ ነበር። መጨረሻ ላይ መረብ ኳስ ተጫዋቾች ጠቅላላ ተሰባሰበንና አሁን ውጤታማ እንሆናለን፣ ዋንጫ አግኝተን ሐዋሳ ገብርኤል መዞር አለብን፣ ማሳየት አለብን አለን። ዋንጫ ሻምፒዮንን አሸነፈን። ሁላችንም ዋንጫ ቅዳሜ ወስደን እሁድ ልክ 11 ሰዓት ተኩል ጀምረን በእግር ከወጎባ ካምፕ ወደ ገብርኤል ቤተክርስቲያን ዞረናል። ስለቱን አድርሰናል። ይሄ አንደኛ የማይረሳ ትዝታ ነው። ሌላው እኔን ያጋጠመኝ ቡድኑ ጠቅላላ ኦራል ውስጥ ነው ያለው። ማዘጋጃ አደባባይ ዞረ ስንመጣ ልክ አሁን ዳሽን ባንክ ፊት ለፊት ልክ እኔ ወደ ካምፕ አልሄድም ብዬ ያው አስፋልት ይሁን ምን አላውቀውም ዘልዬ እወርዳ ስወርድ ጥርስ ያውን ትታያለች፣ እዚህ ተሸረፈችና የግጥሙ ደግሞ ቡድኑ ቲሙ አጠቃላይ የጎሽ ክለብ ቡድን መሬት ውበቱ ነው ጥርሱና ሰዓቱ የሚል ግጥም ነው የተገጠመልኝ። ይሄ የሚረሳ ነገር አይደለም። ከዛ በኋላ ያው አገራዊ ለውጥ ከተደረገ በኋላ ያው ወደ ሰራዊት ውስጥ ተቀላቀልኩና ያለው የሐዋሳው የስፖርት ፍቅር የጎሹ ደግሞ ክብር ዝናው ከኔ ጋር ኢህአዴግ ሰራዊት ጋር ተቀላቀለ። ኢትዮ ኤርትራ ጦርነት ላይ ጾሮና ላይ ውድድር ነበረና በአጋጣሚ ውጊያው ጉዳት ደረሰና አገግሜ ቡድኑን ልሸለፍ ሆነ። ማሊያ ስጡን አልኳችሁ። ማሊያ ለብሼ ገባው። መካኔዝ ጋር ነው የምንጫወተው። አስታውሳለሁ። 1 ለ1 ሆነን፣ 2 ለ2 ሆነን፣ 3 ለ1 እያለን መካናይዝ ቡድን መሬት ውሃ ጠጣ አሉ። ውሃ ማለት ይሄ ልብሱ ስፖርት ስለማልሰራ ስለተሸፈነ ቦቲ ውሃ ጠጣ የሚል ስያሜ ተሰጠኝ። ዋንጫ በላን። ያ ሰው ትዝታ ነው። ዋንጫ ከበላን በኋላ ሰራዊት ጠቅላላ ተሸክሞ ነው ያዞረኝ፣ አስታውሳለሁ። ስለዚህ የሐዋሳ ፍቅር፣ የደቡብ ጎሽ ውበቱ፣ ከዛ በኋላ ያው አሁን ያያችሁ የእግር ኳስ ተጫዋቾች፣ የመረብ ኳስ ተጫዋቾች፣ አትሌቲክስ፣ ቦክሰኛ፣ ስለ እውነት ነው የምላችሁ ለየት ያለ ስለሆነ ቀጣይ ይሄንን ክለብ የተሻለ ደረጃ ለማድረስ ማድረግ የሚገባው ነገር ሁሉ ለማድረግ ዝግጁ ነኝ። እጅግ በጣም አመሰግናለሁ።